ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደ ወትሮ አጫጭር መረጃዎችን ወደ እናንተ ለማጋራት መጥቻለሁ። እንደተለመደው ወደ ውስጥ ከመግባታችሁ በፊት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችሁ እንዲደርስ ፕሮግራማችን ባላችሁ የግንኙነት አውታር share አድርጉ። በፌስቡክ፣ በቴሌግራም፣ በትዊተር whatever ባላችሁ የግንኙነት አውታር እንዲሁም subscribe ያላደረጋችሁ subscribe አድርጉ። እናንተ subscribe ማድረጋችሁ ብቻ በቂ ስላልሆነ ሌሎች ወዳጅ ጓደኞቻችሁ subscribe እንዲያደርጉ የመወትወት የ lobby ስራ ስሩ። ከዛ ባለፈ ፕሮግራሙን ተከታትላችሁ ስትጨርሱ እንደ ወትሮው ቢስተካከል፣ ቢጨመር፣ ቢቀነስ የምትሉትን አስተያየታችሁን ስጡ። So ዛሬ ወደ እናንተ ይዤ የመጣሁት ምናልባት ዛሬ 27 ነሐሴ 27 11ኛ ወር 2016 ዓመተ ምህረት ነው። በፈረንጅ ደግሞ ዛሬ ሶስተኛው ቀን 08 2024 ነው። So የመጀመሪያው መረጃ የቱርክ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ውስጥ ነው ያሉት እና ዛሬ ከክቡር የፌዴሪ ጠቅላይ ሚኒስትር ከዶክተር አብይ ጋራ ተወያይተዋል። የፌዴሪ ጠቅላይ ሚኒስትርም verified በሆነ blue badge ባለው የማህበራዊ ትስስር ገጻቸው ከሀካን ፊዳን ጋራ መወያየታቸውን በማህበራዊ ድረገጻቸው ምንድን ነው በፌስቡክ ገጻቸው ገልጸዋል፣ አይታቸዋል። እንግዲህ so ምንድን ነው የመጡበት ሲባል ከዛ በፊት እንግዲህ ነገሮችን እንትን ማለት ይጠበቅብናል። ከዚህ በፊት ወደ እናንተ ያመጣኋቸውን ምናልባት ዶክተር አብይ አህመድ ዛሬ ጠዋት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳንን ተቀብዬ አነጋግሬያለሁ። ውይይታችን ተጠናክረው በቀጠሉበት የሁለቱ ሀገሮቻችን የሁለትዮሽ ግንኙነቶች ላይ bilateral relation ላይ ያተኮረ ነበር ብለው ነው የዘጉት። So ምን ማለት ነው የሚለውን እናያለን። ምናልባት ከዛ በፊት የምታስታውሱ ከሆነ አናዶሉ ኤጀንሲ exactly መቼ ነው? ከሳምንት በፊት፣ ዛሬ ስንት ነው? 3 አይደለ? Yeah፣ ዛሬ 3 ነው። Saturday 3 August ነው። ልክ የዛሬ ሳምንት አናዶሉ ኤጀንሲ የመንግስታዊ የሆነው የቱርክ የመንግስት የዜና ልሳን "Turkish president Somali counterpart discuss bilateral ties"፣ በሁለትዮሽ ግንኙነት ላይ ተወያዩ ብሎ በዛ በግንኙነቱ ላይ ምን የሚል ነገር ነበረው የምታስታውሱ ከነበረው የቱርክ ፕሬዚደንት ኤርዶሃን ምንድን ነው ምን ብለው ነበረ? ቱርክ የሶማሊያን ሉዓላዊ ግዛት የግዛት አንድነትና ሉዓላዊነት እንደምታከብር፣ በዛ ማዕቀፍ ውስጥ የኢትዮጵያና የሶማሊያን ግጭት ለመፍታት ሁሉን አቀፍ ጥረት እንደምታደርግ እንደገለጹላቸው፣ በስልክ እንደተወያዩ communication affairs ኡ ገልጾ ነበረ። So በዚህ ሂደት ልክ ነው፣ እንደምታውቁት እንግዲህ የውጭ ቀጥታ ኢንቨስትመንት ኢትዮጵያ ውስጥ ካላቸው ሀገራት ውስጥ በደረጃ የመጀመሪያ ቻይና ነች። በመቀጠል ሳውዲ አረቢያ፣ ሳውዲ አረቢያ ሁለተኛ ኢንቨስትመንት አላት። ሶስተኛ ትልቁን ግዙፍ የውጭ ኢንቨስትመንት ያላት ተርኬ ነች። ይሄ የ macro economic ማሻሻያ ወይም ገበያ መር ኢኮኖሚ መተግበሩ አንደኛ የቀደመ የውጭ ቀጥተኛ ኢንቨስትመንት ያላቸው ሀገራትን ይጠቅማቸዋል። ቻይናን ይጠቅማል፣ ሳውዲ አረቢያን ይጠቅማል፣ ተርኬን ይጠቅማል። ሌሎችም ግዙፍ በጀት ያላቸው፣ አንዱ ለምሳሌ World Bank ከያዘው ፈንድ ውስጥ ወደ ኢትዮጵያ በቀጥታ ኢንቨስትመንት ማድረግ ለሚፈልጉ የ multilateral fund አለው። እሱን እንግዲህ በዝርዝር አይታችሁታል የተመደበው። So በዛ ውስጥ የተርኬ ባለሀብቶች ያንንም እንደ ፋይናንስ ተጠቅመው ከዛ ባለፈም ደግሞ የኢትዮጵያ ገበያዋን ከፈትፈት ማድረጓ፣ የ macro economic reform ኡ በዋናነት ማሻሻያ መደረጉ፣ በዚህ ደረጃ የተርኬ ባለሀብቶች፣ የልማት ድርጅቶች ሊሳተፉበት በሚችለው ሁኔታ ላይ ይወያያሉ። ሁለተኛው እንግዲህ የጸጥታ፣ ወታደራዊ የ military ዲፕሎማሲ፣ ጸጥታ፣ ኢኮኖሚ፣ በዋነኝነት ደግሞ የመካከለኛው ምስራቅ ፖለቲካ አለ። የእስራኤል ኢራን፣ በዛ ሂደት ተርኬ አሰላለፏን ያው ቀጥታም ባይባል ከኢራን ጋር ነው።
ለፓለስታይን ሲባል ገብተን እንዋጋለን ሁሉ እንዳሉ ከዚህ በፊት ወደ እናንተ በዝርዝር ሚዲያዎችን ጠቅሼ አምጥቼላችኋለሁኝ። በዚህ የተርኪ ትልቅ የሆነ ኢንቨስትመንት አላቸው። Special infrastructure ላይ፣ ባቡር ላይ፣ በተወሰነ ደረጃ መንገዶች ላይ እዚህ በጋራ በ public private partnership የመሰማራት ትልቅ ፍላጎት አላቸው። ቴክስታይል ላይ። So እነዚህ bilateral ወይም የሁለትዮሽ ግንኙነቶች የሚባሉ ናቸው። ከዛ ባለፈ ግን አስቀድሜ እንዳልኳችሁ የ Turkish ፕሬዝደንቱ ይህንን ችግሩን ለመፍታት "Turkey will maintain mediation effort to resolve conflicts between Somalia and Ethiopia, Erdogan tells Mohammed over phone" በስልክ ይህንን ነግሮት ነበር። So ከሬሲፕ ታይፕ ኤርዶጋን የመጣ መልእክት ይዘው ክቡር ጠቅላይ ሚኒስትሩን እንዲሁም his counterpart ምንድን ነው አቻቸውን አምባሳደር አጽቀሥላሴን በሳቸው ጋር ውይይት እንዳደርጉ፣ ከዛም ባለፈ ደግሞ አሁን በቀጣይ መጨረሻ ላይ፣ በዚህ ወር መጨረሻ ላይ፣ in the beginning of September 3 አካባቢ ማለት ነው። በዚህ ወር መጨረሻ ላይ በድጋሚ አንካራ ላይ ይገናኛሉ የሶማሊያ ተደራዳሪዎች እና የኢትዮጵያ ተደራዳሪዎች። በዛ ደረጃ የተርኬ ፕሬዚደንትን ፍላጎት ወይም የማደራደሪያ ሀሳብ ለክቡር ጠቅላይ ሚኒስትሩ እንዳቀረቡላቸው፣ ክቡር ጠቅላይ ሚኒስትሩም ኢትዮጵያ እንደምታውቁት የሶማሊያን የግዛት አንድነት፣ ሉዓላዊነት የመጻረር ፍላጎት የላትም። It's not interest ቷ አይደለም። እያደገ ላለው ግዙፍ ኢኮኖሚዋ አስተማማኝ የሆነ የባህር በር፣ ከዛም ባለፈ ደግሞ በአንድም ይሁን በሌላ መልኩ፣ በቀጥታም ይሁን በተዘዋዋሪ የቀይ ባህር ደህንነት የኢትዮጵያ ሕልውና፣ የኢትዮጵያ ኢኮኖሚያዊ ሕልውና፣ አገራዊ ሕልውና ጉዳዩዋ ስለሆነ፣ ሌሎች ሀገራት ስምንት ሀገራት ህልውናችን ነው ብለው ሌላው ቀርቶ ጅቡቲ ላይ እንዳሉት እንኳ ለብሔራዊ ጥቅማቸው እንደሚሰሩ፣ ኢትዮጵያም በዛው በቀይ ባህር ጠረፍ ሰላሙን የሚያስጠብቅ፣ ሰላሙን ስታስጠብቅ አንደኛ የቀይ ባህር ሰላም ሲጠበቅ የኢትዮጵያ ጥቅም አለው። ከዛም ባለፈ ግን ዓለም አቀፋዊ ግዴታዋን የመወጣት ፍላጎት እንጂ ከዛ የዘለለ የሶማሊያን የግዛት አንድነት፣ ሉዓላዊነት የመጣስ ፍላጎት እንደሌላት እንደሚያሰምሩ፣ የባህር በሩ ግን ምንም drop ሊደረግ የሚችል ጉዳይ እንዳልሆነ ያሰምሩበታል ተብሎ ይታሰባል። ከዛ ባለፈ እንግዲህ የተርኬ ውጭ ጉዳይ ሚኒስትር ሀካን ፊዳን የ shuttle diplomacy ስራ እየሰሩ ነው ብለን ልንወስድ እንችላለን። እንግዲህ እንደምታውቁት ከዚህ በፊትም ወደ እናንተ ለማቅረብ እንደሞከርኩት የ shuttle diplomacy የምንለው ሁለት ተደራዳሪ ኃይሎች ወይንም ሁለት በግጭት ውስጥ ያሉ ወገኖች እርስ በርስ ፊት ለፊት ተገናኝተው ለመነጋገር ፍላጎት በሚያጡበት ጊዜ ወደ አንደኛው ወገን በመሄድ ያ ወገን እንዲህ እንዲህ አይነት ፍላጎት አለው ብለው ያንን አቅርበው ከዛ ደግሞ የዚህኛውን ወገን ፍላጎት እየያዙ ወደዛ የሚሄዱበት ነው። እንግዲህ የዚህ ስዋት shuttle diplomacy የምንለው ነው። እንግዲህ በዲፕሎማሲ ድርድር፣ ውይይት ማካሄድ ነው። So ከአንዱ ወደ ሌላው ወገን የሚደረግ በጉዞ፣ በአብዛኛው ጊዜ ያው ጉዞን መሰረት ያደረገ፣ በዛ ያ የሚሆነው እንግዲህ ተደራዳሪ ወገኖች አንደኛው ወይንም ሁለቱም ወገኖች ፊት ለፊት ተቀምጠው ለመደራደር ፍላጎት በሚያጡበት ጊዜ ነው። በዚህ ረገድ የኢፌዴሪ ጠቅላይ ሚኒስትር ፓርላማ ላይም ታስታውሳላችሁ፣ ውስን ሀብታቸውን፣ የሶማሊያ የመንግስት ልዑካን ውስን ሀብታቸውን እዚህም እዛም እየተጓጓዙ ከሚያጠፉ ፊት ለፊት በቀጥታ flight አንደኛ ፊት ለፊት ወደ ኢትዮጵያ መጥተው ቢጠይቁን፣ ከዛም ባለፈ ደግሞ እኛም ቢጋብዙን ምንም ችግር የለም ብለው ነበር። ነገር ግን ያ ፍላጎት የለም። ያ ፍላጎት የሌለው በውስጥ ግፊትም ነው። የተለያየ ጉዳዮች ስላሉ፣ አንዳንዴ ደግሞ independent አለመሆን፣ የ political sovereignty ማጣት የሚፈጥራቸው ችግሮች ናቸው። ዞሮ ዞሮ እንግዲህ ዛሬ ይህን ተወያይተው አናዶሎ ኤጀንሲ የሚለው ምንድን ነው? እንደገና ነገ ወደ እዚህ ሀካን ፊዳን በነገው ዕለት ለ2 ቀን ጉብኝት ካይሮ እንደሚገቡ ይጠበቃል። ከዚህ በፊት ታስታውሱ ከሆነ የ Middle East rumor ኦች አሉ። ሐሰን ሼክ መሐመድ የሶማሊያ ፕሬዚዳንት ካይሮ ሊያቀኑ ይችላሉ ብያችሁ ነበር። So እንግዲህ ነገ የምናየው ነው። ሀካን ፊዳን በነገው ዕለት ወደ እንግዲህ ቀጥታ maybe ያው ሊሆንም የሚችለው ከአዲስ አበባ ወደ ካይሮ በረራ ያደርጋሉ ማለት ነው። በዛ 2 ቀን ይቆያሉ። እንግዲህ በ2 ቀን ቆይታቸው በጣም ከፍተኛ የሻከረ ግንኙነት ነበራቸው ግብፅና ተርኬ። እሱ እየተሻሻለ ነው ያለው። እንግዲህ በዛ ሂደት ደግሞ የአባይ ጉዳይ ሊነሳ ይችላል። ያ በዋናነት focus ያደርጋል የሚባለው የፓለስታይን ጉዳይ ነው። ግን እንደምታዩት ግብፅ የፓለስታይንን ጉዳይ ረገብ አድርገዋለች። ስለዚህ በዛ ረገድ የ2 ቀን ጉብኝት ያደርጋሉ እና የሀካን ፊዳን ጉብኝት የሳሚ ሽኩሪ እንግዲህ የምታስታውሱት ነው። ሳሚ ሽኩሪ ነበሩ የውጭ ጉዳይ ሚኒስትሩ የነበሩት። 71ኛ ዓመታቸውን በማክበር ላይ ያሉ ናቸው። ሳሚ ሽኩሪ እንግዲህ ሳሚ ሽኩሪ እስካሁን ምንም አይነት position የተሰጣቸው አይመስለኝም። Anyways ከውጭ ጉዳይ ሚኒስትርነት ወርደው ባዳር አብደላቲ የሚባሉ ሰው ልክ የዛሬ ወር፣ definitely የዛሬ ወር July 3 ላይ፣ ልክ የዛሬ ወር ነው sworn ያደረጉት። አልሲሲ ፊት ቀርበው ሳሚ ሽኩሪ ተነስተዋል። እንግዲህ ብዙ ጊዜ እንደምታውቁት የውጭ ጉዳይ ሚኒስትር የግብፅ የውጭ ጉዳይ ሚኒስትሮች ከተነሱ ወደ አረብ ሊግ general የአረብ ሊግ ጸሐፊ ነበር የሚሆኑ። አሁን የአረብ ሊግ ጸሐፊ የሆኑት አህመድ አቡል ጌት ናቸው። እሳቸው አህመድ አቡል ጌትም ቀድሞ የግብፅ የውጭ ጉዳይ ሚኒስትር ነው የነበሩት። አረብ ሊግ እንግዲህ ያን ያህል አሁን ድምፁ ጸጥ ብሏል። ይልቁኑ በአረብ ሊግ ጸጥ ብሏል ማለት just የ Trojan horse of Egypt ነው። አረብ ሊግም ከዛ ይልቅ የአረብ ሊግን ሚና ተክታ more or less ተርኪ እየሰራች ነው። So ሳሚ ሽኩሪ እስካሁን የተሰጣቸው ስልጣን ምን እንደሆነ የታወቀ ነገር የለም። እነኚህ ባዳር አብድላቲ ረዘም ያለ የዲፕሎማሲ ልምድ ያላቸው፣ አውሮፓ ህብረት ውስጥ የነበሩ፣ ቤልጅየም፣ ሉክዘምበርግ የነበሩ፣ በዩናይትድ no በኔቶ የግብፅ ወኪልም ሆነው የሰሩ፣ መጨረሻ ላይም የጀርመን አምባሳደር የነበሩ፣ የ just የ ambassadorship ልምዳቸው በአብዛኛው አውሮፓ ውስጥ የነበረ ሻል ያለ ልምድ ያላቸው ናቸው። እነዚህ ባዳር አብድላቲ ጋራ ውይይት ያደርጋሉ ተብሎ ይጠበቃል። ሀካን ፊዳን ዞሮ ዞሮ ነገ እንግዲህ maybe join ሊያደርጓቸው ይችላሉ ሀሰን ሼክ መሐመድ ማለት ነው። ወደ ካይሮ አቅንተው እሱ የሚታይ ነው የሚሆነው። ዞሮ ዞሮ የኢትዮጵያ መንግስት እና የኢትዮጵያ ሕዝብ ኢትዮጵያን ራሷን የቻለች በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በአጠቃላይ self sufficient የሆነ፣ ራሱ self reliance የሆነ ኢኮኖሚ ለመገንባት ጥረት እየተደረገ ነው። በትናንትናው ዕለት አንድ ያ ነጋድራስ ገብረሕይወት ባይከዳኝ መንግስትና የህዝብ አስተዳደር ከሚል መጽሐፍ ላይ ወስጄ አንድ ነገር አንብቤላችኋለሁ። የምታስታውሱ ከሆነ ገጽ 79 1953 ንግድ ማተሚያ ቤት ከታተመው መጽሐፋቸው ላይ እስቲ አሁን እኛ የኢትዮጵያ ህዝብ አርነት አለን ሊባል ነውን ይላል። እንግዲህ በዳግማዊ አፄ ምኒልክ ዘመን መንግስት የነበሩ፣ ከዛሬ 100 ምናምን ዓመት በፊት የነበሩ ሰው ናቸው። እስቲ አሁን እኛ የኢትዮጵያ ህዝብ አርነት አለን ሊባል ነውን? አርነት ያለው ህዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ህዝብ ማለት ብቻ አይደለም። Political sovereignty አንዱ ወሳኝ ነው። ራስን በራስ ማስተዳደር፣ በቅኝ ግዛት አለመገዛት፣ የፖሊሲ ነፃነት፣ sovereignty ሉዓላዊነት የሚባለው። ከዛ ባለፈ ግን አርነት ያለው ህዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ህዝብ ማለት ብቻ አይደለም፣ ራሱንም የቻለ ህዝብ ማለት ነው እንጂ ብለው የ self reliant economy መገንባት እንዳለብን በዛ ረገድ ጥረቶች እየተደረጉ ነው። የ macro economic ማሻሻያው አንደኛ በአንድ ቀን የሚያልቅ አይደለም። እንደምታውቁት በሂደት ክፍተቶች እየታዩ ክፍተቶች ላይ ማስተካከያ የሚወሰድበት፣ ለምሳሌ የዘይትና የስኳር እጥረት ሆን ተብሎ ሰው ሰራሽ እጥረት ለመፍጠር ተሞክሮ ነበር። የጉምሩክ ኮሚሽን ከፍተኛ መጠን ያለው ስኳር፣ ዘይት ወደ ሀገር ውስጥ እንዲገባ እንዲሁም መጋዘን ላይ የተያዙት በጉምሩክ ጉዳይ በተለያዩ ጉዳይ ያሉት ነጋዴዎች ጋር ተይዞባቸው የነበሩት እነሱ ተለቀው ወደ ገበያ እንዲገቡ እየተደረገ ነው። የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድም ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጭ የሚያስከፍሉትን ኮሚሽን እና ሌላ ክፍያ እንዲያቆሙ ወስኗል። ለምሳሌ $1 የኢትዮጵያ ንግድ ባንክ እንደ ምሳሌ ነው የማነሳው፣ የመሸጫ ዋጋ 89 ብር ነው ብሎ ከወሰነ በኋላ ሌላ ተጨማሪ የኮሚሽንና ሌላ ክፍያ 89 ብር ነው ብለዋል። ግን actually የኮሚሽን ተቀናሽ የተለያየ ብሎ ምናልባት 1 ብር፣ 1 ብር ከ50፣ 80 ሳንቲም፣ 70 ሳንቲም የሚቀንሱበት ነበረ። እሱ እንዲቀነስ፣ ክፍያ እንዲያቆሙ፣ የሚያስከፍሉትን ኮሚሽን እና ሌላ ክፍያ እንዲያቆሙ ወስኗል። ስለዚህ ምን ማድረግ አለባቸው? 1 ብር ለምሳሌ $1 please 85 ብር ነው የሚሸጥ ከሆነ የኮሚሽንና ሌላ ወጪዎችን ብለው ቀንሰው 1 ብር ቀንሰው 84 ብር የሚሰጡ ከሆነ እሱ ትክክል አይደለም። እሱን እንዲያቆሙ ወስኗል። በዛሬው ዕለት እንዲህ ያሉ ክፍያዎች ካስከፈሉ እንኳን ከመግዣና መሸጫ ዋጋው ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ ውሳኔ አስተላልፏል። ይህም የውጭ ምንዛሬ ግዢና ሽያጭ ላይ ግልጽነትን ለመፍጠር ያለመ እንደሆነ ተመላክቷል። በሌላ በኩል ግን ይህ አሰራር ደንበኞች ከውጭ ሀገር ግዢ ለመፈጸም LC ለመክፈት ሲጠይቁ የሚኖረውን ግብይት አይመለከትም። ይሄ letter of credit ሲጠይቁ ግን የኮሚሽን ክፍያ፣ የተለያየ ክፍያ፣ ምንድነው የ risk allowance፣ የተለያዩ ክፍያዎች አሉ። እነሱን አይመለከትም ብለዋል። ውሳኔውም ከዛሬ ጀምሮ በስራ ላይ እንግዲህ ዛሬ 27 ማለት ነው፣ 27 11 2016 ዓ.ም. ጀምሮ ስራ ላይ እንዲሁ ሌሎችም የፍራንኮ ቫሉታ ጉዳይ፣ የወርቅ ጉዳይም እንዲሁ ውሳኔ ወጥቷል። በዚህ አጋጣሚ በውጭ ሀገር የምትኖሩ ኢትዮጵያውያን ካላችሁ ይህንን የ macroeconomic ማሻሻያውን ተከትሎ ሰፊ እድሎች አሉ። በእነዚህ ሰፊ እድሎች ሌላው ቀርቶ forex ቢሮ፣ forex የውጭ ምንዛሬ ልታቋቁሙም ትችላላችሁ። እናንተ እሱ ባላችሁበት ሀገር ሁናችሁ ስራዎች ብዙ ልትሰሩ የምትችሉበት ከሚያሰሩ ከቀጣሪ ድርጅቶቻችሁ ጋራ በመሆን፣ ዩኒቨርሲቲ ላይ ያላችሁ ሰዎች በጋራ በመሆን በትምህርት ሴክተሩ፣ ሆቴል ላይ ያላችሁም እንዲሁ። Anyways እሱም በደንብ እንድታስቡበት፣ በደንብ በደንብ ትኩረት እንድትሰጡት ደግሜ ደጋግሜ ማሳሰብ እፈልጋለሁ። ከዛ ባለፈ እንግዲህ ሶማሊያ አሸባሪው አልሸባብ እንግዲህ well እኔ አሸባሪው አልሸባብ ስል I'm sorry፣ እስካሁን አልሸባብ claim አላደረገም። እኔ ነኝ ከዚህ በፊት የሚታወቀው ለምሳሌ bomb attack ላይ በ2022 እንደ ኢትዮጵያ 2014 ላይ፣ yeah 2014 ላይ የመኪና accident ደርሶ ነበር። ወደ 170 ምናምን አካባቢ ንጹሐንን የፈጀ እልቂት። እዛ ላይ አልሸባብ claim አድርጎ ነበር፣ እኔ ነኝ የፈጸምኩት። እስካሁን ዝሮ ዝሮ አልሸባብ እኔ የፈጸምኩ አላለም። ግን ሊዶ beach ላይ፣ ሊዶ የሚባል መዝናኛ Indian Ocean ን ይዞ ያለ ሞቃዲሾ ላይ በወሰደው እንግዲህ በተወሰደው ጥቃት፣ በተከፈተ ጥቃት 32 ንጹሐን ዜጎች ሙተዋል። I think ቁጥሩ እየጨመረ ነው። አሁን 11 ሰዓት ላይ ነው ይህን ቀረጻ ሳረግ፣ ጨለም ያለው ለዛ ነው። ቁጥሩ አሁን ወደ 35 ይላል። Anyways confirmed የሆነ ሮይተርስ ይዞት የወጣ ከ3 ሰዓት በፊት፣ ሮይተርስ August 3 2024፣ ዛሬ ማለት ነው፣ ይዞት የወጣው 32 ንጹሐን እንደሞቱ፣ 65 አካባቢ ሰዎች፣ yeah 65 ሰዎች ላይ ደግሞ ቀላል፣ መካከለኛና ከባድ ጉዳት እንደደረሰ፣ የሟቾች death toll ኡ የሟቾች ቁጥር ሊጨምር እንደሚችል ነው የሚያሳየው። እንግዲህ ሌላ ምናልባት ወደ መካከለኛው ምስራቅ ስናልፍ በእስራኤልና በኢራን መካከል ያለው ሽኩቻ አሁንም እኔ አሁን እስራኤል ብለን ሄዝቦላ ወይ ሊባኖስ አይደለም፣ አንድ ግንባር ነው፣ የኢራን ግንባር ነው። እስራኤል ሐማስ another front፣ war front ነው። እስራኤል በዚህ የሶሪያ ግንባር ያለውን የጎላን Heights፣ የጎላን ኮረብታን ይዞ እዛ ያሉት ሚሊሻዎች አንድ ግንባር ነው። ቁጥሩ ትንሽም ይሁን እንጂ ኢራቅ ውስጥም አሏቸው። እነዚህ በሙሉ ከኢራን የምታደራጃቸው፣ በአመት በቢሊዮን የሚቆጠር ዶላር እያወጣች የትጥቅ ስንቅ፣ ስልጠና የምትሰጣቸው የጦርነት ግንባሮች ናቸው እና በእስራኤልና በኢራን መካከል የሚደረግ አድርገን ነው ጦርነቱን እኔ እንደዛ ነው የምረዳው። ዞሮ ዞሮ ትናንት በወሰደችው ወደ ሊባኖስ ድንበር ውስጥ ዘልቃ በመግባት senior military figure የሆነውን ወደ ጋዛ፣ በተለይ የ Islamic Jihad movement ኡን የጋዛ Strip ላይ፣ የጋዛ አካባቢ ላይ ያለውን ይህንን የሚመራ እርምጃ እንደወሰዱ እሱን እንትን ብለዋል። ምናልባት claimed on Friday፣ ትናንት ማለት ነው፣ that killed senior military figure from Islamic Jihad movement፣ የእስላማዊ የጂሃድ ንቅናቄ የሚባለውን በዚህ ጋዛ Strip ላይ፣ የጋዛ ጠረፍ አካባቢ ላይ። In statement Israel army በዚህ ባወጣው መግለጫ ላይ የእስራኤል IDF፣ Israel Defense Force ምንድን ነው የሚለው? Target አርጌ ጥቃት ወስጄ eliminate አድርጌያለሁ። መሐመድ አልጃባሪ የሚባለውን the deputy head of weapons production፣ ምክትል የጦር መሳሪያ ማምረቻ እና weapon manufacturer ኦች የጦር መሳሪያ የሚያመርቱትን በ finance sponsor የሚያደርገው ላይ እሱን target አድርጌ አስወግጃለሁ፣ eliminate አድርጌያለሁ የሚል ነገር ነው ያወጡት። Israel has continued its air and ground attack on Gaza Strip since cross border ከ October 7 2023 ጀምሮ almost እንግዲህ ጥቃቱ እንደቀጠለ ነው። በዛ ሂደት 40,000 የሚሆኑ ፓለስቲናውያን እንደሞቱ፣ በሚሊዮን የሚቆጠሩት ያው ተፈናቅለዋል። ስለዚህ የሐማስ ከዛም ባለፈ ሐሙስ ዕለት ደግሞ መሐመድ ዴይፍን መግደሉን ካን ዩኒስ ላይ July 13 ላይ በወሰድኩት ጥቃት ካን ዩኒስ የምትባል መንደር ላይ መሐመድ ዴይፍን ትናንት ወደ እናንተ ለማቅረብ የሞከርኩት እሱን አስወግጃለሁ፣ eliminate አድርጌያለሁኝ ብሏል። ከዛ ባለፈ የምዕራብ ምስራቁ ምዕራባውያን በአንድ side አሜሪካና አውሮፓ፣ በሌላ መልኩ ደግሞ ያው ምስራቅ ልንለው እንችላለን በዋናነት ራሽያ፣ ከዛ እዛ ራሽያ ውስጥ ደግሞ ቻይና አለ። በተወሰነ መልኩ ያው ኢኮኖሚውን support ም ስለሚያደርጉት የብሪክስ፣ የህንዶች አሉ፣ ኢንዲያ፣ yeah anyways የምዕራብ ምስራቅ ጦርነት የምንለው እየፋመ እየጋመ ነው ያለው። ዩክሬንን ከበባ እያደረገ ነው ያለው የራሽያ ጦር በሁሉም አቅጣጫ። በዚህ ረገድ የዓለም የፖለቲካ order ስርዓት እየተናጋ እየተዛባ ነው ያለው። ሁልጊዜም ደግሞ ስናስብ የእኛ የፖለቲካ መርከብ ጀልባችን ምን ያህል በዚህ እየተናጋ ባለው የፖለቲካ ሁኔታ ቀዝፈን አቅማችን በቻለው መንገድ ፖለቲካዊ፣ ኢኮኖሚያዊ ዲፕሎማሲዎችን ተጠቅመን አገራዊ ብልጽግና፣ አገራዊ እድገት ምን ያህል ማረጋገጥ እንችላለን የሚለውን እሱን ሁልጊዜ into account እንድንወስድ ነው። እንግዲህ ትናንት ባልኳችሁ መሰረት ለዛሬ ጨለምም እየጨለመም ስለሆነ ወደፊት የራሳችን ስቱዲዮ ይኖረናል የተደራጀ እና ያ በእናንተ ድጋፍ፣ በእናንተ ያላሰለሰ ድጋፍ ድጋፋችሁን አጠናክራችሁ ቀጥሉ። So እንግዲህ ጋት book challenge announce አድርገን ነበር። በዛ መሰረት እንግዲህ ምንድን ነው ዶክተር አብይ በመጽሐፉ ምረቃ ቀን አንድ ያሉት ነገር አለ። መጽሐፉን በተመለከተ ዳንኤል እስከ ዛሬ መጽሐፍ ጻፈ፣ 34ቱን መጽሐፍ ጽፏል ወይ ጻፈ። አሁን ግን ሳለ ነው የሚባለው፣ ኢትዮጵያን ሳላት። ስለዚህ እንኳንስ ፖለቲከኛ ሆኖ በኢትዮጵያ ፖለቲካ ውስጥ ተሳትፎ አቅሙ በቻለው መጠን የሚዋኝም የሚደግፍም ሌላው ቀርቶ ይህን መጽሐፍ ሊያነበው ይገባል የሚል ንግግር አድርገው ነበር። 34 መጽሐፍ ጽፏል፣ ይህን ግን ተጠበበበት ብለው ነበር። እሱን መጽሐፍ በአውሮፓ አህጉር የሚኖሩ ሁለት የጋት ሚዲያ ባልና ሚስቶች ቤተሰቦች ስድስት መጽሐፎችን ገዝተህ ለጋት ቤተሰቦች challenge አድርግ ባሉን መሰረት መጽሐፎችን ገዝተን ይህንን challenge አስጀምረን ነበር። ሊነበብ ይገባዋል ይህ መጽሐፍ። አይደለም በኢትዮጵያ ፖለቲካ ውስጥ ተሳታፊ መሆን ቀርቶ ደጋፊም ሌላ ማለት አይደግፍም። ፖለቲካ የዕለት ከዕለት ህይወት ነው። ስለ ታሪክ፣ ፍልስፍና፣ ኢኮኖሚ፣ ስልጣኔ ትናንት፣ ዛሬ፣ ነገ በጋራ ተሰናስሎ የቀረቡበት ሊነበብ የሚገባ በጥልቅ አንብቦ በዛ ላይ ደግሞ ክርክሮች፣ ውይይቶች፣ discourse ሊኖር የሚገባው ነው። So በዚህ መሰረት challenge አስጀመርን። አሁን አሸናፊዎች ይገለጻሉ። በዚህ በአሸናፊዎችን ለመለየት እንግዲህ በጣም እንደምታዩት ይታያቸዋል ይመስለኛል። አሸናፊዎችን ለመለየት ምንድን ነው ያደረግኩት? የመጀመሪያ launch የተደረገበት July 28 የመጀመሪያው ቪዲዮ ማለት ነው። በዛ ቀን 4187 ሰዎች views ተመልካች አግኝተዋል። ቪዲዮ 714 like አግኝተዋል። 64 comment ኦች አግኝተዋል። በዚህ መሰረት ምንድን ነበር ብለን የነበረው? እና አዲስም ከሆናችሁ subscribe አድርጉ። ከዛም subscribe አድርጋችሁ ውድድሩ ሌሎች subscribe እንዲያደርጉ lobby ማድረግ እና subscribe ሲያደርጉ subscribe ያደረግኩት እከሌ ወይም እከሌት እከሊት አድርጊ ብላኝ ነው ብለው comment እንዲጽፉላችሁ ባልነው መሰረት በዛ ቀን ሰባት ሰዎች ገብታችሁ እንድታዩት ነው። July 28 የመጀመሪያው ቪዲዮ ጋት Book Challenge launch የተደረገበት ቀን ነው። 4187 ተመልካች፣ 714 like፣ comment 64። ያው አንሷል፣ like ኡ comment ኡ አንሷል። ይሄን ማሳደግ አለብን። በዚሁ አጋጣሚ ሰው ሰባት ተወዳዳሪዎች ተሳተፉ። ቴዎድሮስ ካሳሁን አምስት ሰው subscribe አስደረገ። እናመሰግናለን። አትስማቸው ከበደ ሶስት ሰው subscribe አስደረገ። ንጉሴ ዘገየ አንድ ሰው፣ ደረጀ ፈንታ አራት ሰው፣ ጎሳዬ ሻምበል አንድ ሰው፣ ሰይድ ጉና አንድ ሰው፣ መዝገቡ ክፍሌ አንድ ሰው subscribe አስደረገ። ሄዳችሁ ይሄን ማየት ነው። እከሌ subscribe አርግ ብሎኝ ነው የሚለውን tally አረግንና አድርጌ ቆጠርኩኝ። ያው አንድ ሁለት ሰዎች ጋር አብረን ነበር። Anyways, then በሁለተኛው ቀን July 29 ሁለተኛ ቪዲዮ ተለቀቀ። በዛ ቪዲዮ የተመልካቹ ቁጥር 7904 ነው። Like የተደረገው 1.1 ነው። 1100 like አገኘ። 135 comment ተደረገ። So እዛ ውስጥም የተወዳደሩ በዚህ ውስጥ 13 ሰዎች subscribe አስደርገዋል። ሌሎች አስደርገው ያው እንግዲህ አትጻፉ ብለው ሊሆን ይችላል እንጂ እየተባበራችሁ አብራችሁ እንዳላችሁ እርግጠኛ ነኝ። So በዚህ ቀን ሰጠኝ ከእንግሊዝ ስምንት ሰው subscribe አስደረገ። ሰጠኝ ከእንግሊዝ። ሁለተኛ ሶሎ ሶሎ ድቢሳ አድርጊ ብሎኝ ነው ብለው ሁለት ሰዎች subscribe አደረጉ። ሶስተኛ ከድር ማሞ አንድ ሰው ከድር ማሞ አድርግ ብሎኝ ነው ብሎ አንድ ሰው አድርጓል። ትርሲት ለማ አምስት ሰው አስደርጋለች። በዚህ ቀን ትርሲት ለማ subscribe አድርጊ ብላኝ ነው ብለው subscribe ያደረጉ። አምስተኛ ቢንያም ደቼ አምስት ሰው፣ ስድስተኛ ደምሴ ከርሴ 14 ሰው አስደረገ። ሰባተኛ ደረጀ ፈንታው ሰባት ሰው አስደረገ። ንጉሴ ዘገየ አንድ ሰው፣ አትስማቸው ከበደ ሁለት ሰው፣ ከድር ማሞ አንድ ሰው፣ ዘንምኪ አብደላ፣ ምናልባት ሳነበው ተሰስቼ ከሆነ sorry፣ ዝንምኪ አብደላ አምስት ሰው አስደረገ። Then 12ኛ ኪዳኔ አክሊሉ አንድ ሰው አስደረገ። Then ሶስተኛው ቪዲዮ የመጣው July 30 በሶስተኛው ማለት ነው፣ July 30 2024 ላይ ቪዲዮ 3 ማለት ነው። በዚህ ቀን 394 ሰው like አደረገ። 2700 ሰው view አገኘ። በውድድሩ አምስት ሰዎች subscribe አስደርገዋል፣ ተሳትፈዋል። አትስማቸው ከበደ ሰባት ሰው፣ ደረጀ ፈንታ ስድስት ሰው፣ ዘንምኪን አብደላ 22 ሰው፣ ደምሴ ከርሴ አራት ሰው፣ ግርማ አለሙ አምስት ሰው አስደረጉ ማለት ነው። Then ትናንት ከዛ በኋላ 2 ቀን ቪዲዮ አልሰራውም እንደምታውቁት። ትናንት August 2 2024 like ያገኘው 535 ነው። እንግዲህ ጨምሮ ሊሆን ይችላል፣ 10 ሰው ምናምን ሊጨምር ይችላል። Anyways ይህን ቀረጻ ሳረግ 535 ነው። View ያገኘው 30,037 ነው። Comment 35 comment ተደርጓል። Subscribe ያስደረገ ዝንምኪን አብደላ ብቻ ነው። So ሲደመር አጠቃላይ የተሳተፉ ሰዎች ስንደምራቸው ቴዎድሮስ ካሳሁን አምስት subscribe ያስደረገው፣ አትስማቸው ከበደ 12፣ ንጉሴ ዘገየ ሁለት፣ ደረጀ ፈንታ 17፣ ጎሳዬ ሻምበል አንድ፣ ሰይድ ጉና አንድ፣ መዝገቡ ክፍሌ አንድ፣ ሰጠኝ እንግሊዝ ስምንት፣ ሶሎ ሶሎ ድቢሳ ሁለት፣ ከድር ማሞ አንድ፣ ትርሲት ለማ አምስት፣ ቢንያም ደቼ አምስት፣ ደምሴ ከርሴ 18፣ ዘንምኪ አብደላ 28፣ ኪዳኔ አክሊሉ አንድ፣ ግርማ አለሙ ሶስት። እነዚህ ናቸው። So አሸናፊዎቹን ለመለየት እንግዲህ ቁጥር ነው። በጣም ከፍተኛ ቁጥር የሚባለውን ያስደረገው 28 ሰው ዘንምኪ አብደላ የትርክት ዕዳና በረከት የመጀመሪያ አሸናፊ ነው ማለት ነው። ዝንምኪ አብደላ አንድ። ሁለት ደምሴ ከርሴ 18 ሰው subscribe በማስደረግ ይከተላል። ሶስተኛ ደረጀ ፈንታ 17 ሰው subscribe በማድረግ ይከተላል። አራተኛ አትስማቸው ከበደ 17 12 ሰው፣ I'm sorry፣ ደረጀ ፈንታ 17፣ አራተኛ አትስማቸው ከበደ 12 ሰው subscribe አድርገዋል። ምንድን ነው፣ አትስማቸው ከበደ 12 ሰው subscribe አስደርጓል። አምስተኛ ሰጠኝ ከለንደን ስምንት ሰው subscribe አስደርጓል። So ከዛስ ሶስት ሰዎች አምስት አምስት subscribe በማድረግ ደግሞ ተፋጠዋል ማለት ነው። ማን ማን? ትርሲት ለማ አምስት ሰው፣ ቢንያም ደቼ አምስት ሰው፣ ቴዎድሮስ ካሳሁን አምስት ሰው። እነ ትርሲት፣ ቢንያም ደቼ እና ቴዎድሮስ ይወዳደራሉ፣ ይቀጥላሉ። ዛሬ፣ ነገ እና ነገ እሁድና ሰኞ ይወዳደሩና ከሶስቱ ከትርሲት፣ ከቢንያም እና ከቴዎድሮስ አሸናፊው ይገለጻል ማለት ነው። This all about. So ዘንመኪን አብደላ፣ ደምሴ ከርሴ፣ ደረጀ ፋንታ፣ ስማቸው ከበደ፣ ሰጠኝ ኬ እንኳን ደስ አላችሁ ማለት እፈልጋለሁኝ። መጽሐፉን ለመውሰድ እኔን communicate የምታደርጉኝ ምናልባት ስልኬን እንኳን ስልኬን እዚህ ከምነግራችሁ ጌትነት አልማው ጥሩነህ የሚል የፌስቡክ ገጽ አለኝ። ጌትነት አልማው ጥሩነህ እዛ yeah 37K፣ 37,000 follower ያለው ጌትነት አልማው ጥሩነህ የሚል የፌስቡክ ገጽ አለኝ። Maybe እንግዲህ ነገ 38ም ሊገባ ይችላል። Yeah, 37 ብላችሁ ውሰዱት። Near to 38 ስለሆነ ነው 37 ብያችሁ። ነገ ዞሮ ዞሮ ጌትነት አልማው ጥሩነህ ብላችሁ ትሄዱና አንደኛ follow ካላረጋችሁ ያው follow አድርጉ። ከዛ message ላይ message ጻፉልኝ። Message ላይ አሸናፊ ነኝ ብላችሁ ዘንመኪ አብደላ፣ ደምሴ ከርሴ፣ ደረጀ ፋንታ፣ አትስማቸው ከበደ፣ ከዛ አሸናፊ ነኝ በሉኝ። እዛ Messenger ላይ ላኩልኝና በስልክ እናወራለን። እንግዲህ comment ላይ አሊያም ዛሬም comment ላይ አሸንፋችኋል። ማሸነፋችሁን ያው ዘንመኪ አብደላ፣ ደምሴ ከርሴ፣ ደረጀ ፈንታ፣ ስማቸው ከበደ፣ ሰጠኝ ኬ እነዚህ አምስታችሁ አሸናፊ ናቸው። Communicate አድርጉኝ። ጌትነት አልማው ጥሩነህ 37K፣ 37 follower ያለው እዛ ላይ ሄዳችሁ follow አድርጋችሁ ወይም just Messenger ላይ እከሌ ነኝ አሸናፊ ነኝ ብላችሁ ስልካችሁን ጻፉልኝ። Automatically ደውልላችኋለሁ። ቀጣይ challenge ይኖረናል። በተመሳሳይ challenge ይኖረናል። ለዛ challenge እያሟሟቃችሁ ጠብቁ። ለእኔ ግን በእውነት እውነት እላችኋለሁ ሁላችሁም አሸናፊዎች ናቸው። 16 የተወዳደራችሁም ሁላችሁም አሸናፊዎች ናቸው። ያው ውድድር ስለሆነ አሸናፊው ግድ መለየት ስላለበት ነው። ትርሲት ለማ፣ ቢንያም ደቸና ቴዎድሮስ ካሳሁን ግን ዛሬም ቀጥሉ። ያ ማለት ግን ሌሎቻችሁም እነ ቴዎድሮስ ካሳሁን፣ እነ አትስማቸው፣ እነ ንጉሴ፣ እነ ደረጀ ጎሳዬ፣ ሻም ሰይድ፣ መዝገቡ፣ ውድ ቤተሰቦቼ አሁንም subscribe እንዲያደርጉ lobby እያደረጋችሁ ማህበራችንን እናስፋ። ቀጣይ challenge ኦች ይኖሩናል። ራሱ ከዚህ በፊት ብያቸዋለሁ፣ 10 መጽሐፍ ቃል ተገብቶልናል። እሱን ደግሞ launch አደርጋለሁኝ። ማህበራችን እያደገ እየሰፋ ነው ያለው። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። የተወሰነ ጨለም ብሏል። ያው ለውድድሩ እየቆጠርኩ ያው ሙሉ አሳታፊ ለማድረግ ነው። አዲስ challenge ማክሰኞ እንጀምራለን። እጅግ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን በ super chat ደግፉ። Like፣ share፣ subscribe እና comment ማድረግ አይረሳ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እስካገኛችሁ ድረስ ደህና ሁኑልኝ። ብርሃኑን ነገ እናስተካክላለን። Thank you። አሸናፊዎች በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። አመሰግናለሁ።